ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ ዩቲዩብ ላይ ምን አይነት ቪዲዮ ብንሰራ ስኬታማ እንሆናለን የሚባሉ በጎግል የተቀመጡ ምርጥ 10 ሀሳቦችን እንመለከታለን። ብዙ ሰዎች ዩቲዩብ ለመጀመር የሚያስፈልጋቸው ብዙ የተለያዩ አይነት ነገሮች አሉ። ከዚህ በኋላ የምናነሳቸው እነዚህን title ኦች እቃ የሚያስፈልጋቸውና የማያስፈልጓቸው ነገሮች አሉ። ነገር ግን በጥናት በ10 ምርጥ 10 ላይ የተቀመጡ 10 የዩቲዩብ ቪዲዮ ሀሳቦችን እንመለከታለን። የመጀመሪያው እንግዲህ vlog መስራት ነው። Vlog ሲባል ቀላል አይደለም፣ ዋጋ ያስከፍላል። Vlog የሚባለውን ስራ ከመስራታችን በፊት አንደኛ የራሳችን የሆነ ኮምፒውተር ብቻ ሳይሆን ካሜራ ያስፈልገናል vlog ለመስራት። እዚህ vlog ላይ ኢትዮጵያ ውስጥ በጣም አዝናኝ እንደዚሁም አስተማሪ ሰዎችም እንዲመለከቱ የምትፈልጓቸውን ቦታዎችን ሁሉ እናንተም react እያደረጋችሁ እነዚህንም ነገሮችንም ከዩቲዩብ ላይ እየተቀበላችሁ ማለት አውርዳችሁ መጠቀም ትችላላችሁ። ግን personal vlogging ብትሰሩ በጣም የተመረጠ ነው። በሁለተኛ ደረጃ ደግሞ ይሄ በጣም ወሳኙ title ነው፣ gaming ነው። Gaming ለመስራት ምንም edit ማድረግ አይጠበቅባችሁ። እንግዲህ ይህን ለመስራት በአሁኑ ሰዓት ዩቲዩብ ላይ በተለይ ቋንቋ እንግሊዝኛ የምትችሉ ከሆነ፣ ምክንያቱም አብዛኞቹ game ኦች በእንግሊዝኛ የሚለቀቁ ናቸው። ስለዚህ game ኦችን እየተጫወታችሁ የእናንተን ልምድ share እያደረጋችሁ ብት post ቱ በእርግጠኝነት በአንድ ደቂቃ ውስጥ፣ 10 ደቂቃ ውስጥ በብዙ በመቶ ሺህ የሚቆጠር view ልታገኙ ትችላላችሁ። Gaming ለመስራት አሪፍ የሆነ የ game ችሎታ ሊኖራችሁ ያስፈልጋችኋል ማለት ነው። ሶስተኛው ደግሞ የምግብ ዝግጅቶችን ብታቀርቡ በጣም አሪፍ ነው። እንደምናውቀው ዩቲዩብ ላይ ሁሉም ነገሮች ይገኛሉ። የምን post ኣቸው post ኦች በሰዎች እይታ ውስጥ እንዲገባ ምግብ ነክ ነገሮች ላይ ምግቦች እንዴት ይሰራሉ፣ ፍራፍሬ ከፈለጋችሁ ወደ ጫካ ሄዳችሁ እንዴት እንደሚሰሩ፣ እያንዳንዱ ምግቦች ደግሞ ፋብሪካ ላይ እንዴት እንደሚመረቱ እነዚህን የምግብ ሀሳቦችን ብትሰሩ ቀጥታ ዩቲዩብ የእናንተን ቪዲዮ recommend ያደርጋል። ይህም በጣም ሶስተኛ በጣም ወሳኝ ነው፣ ስለ ምግብ አሰራር መስራት። አራተኛ ደግሞ product review ነው። Product review ማለት ምንድን ነው? የገዛናቸውን እቃዎችን ለምሳሌ unbox ማድረግ ሊሆን ይችላል። እዚህ ኢትዮጵያ ውስጥ ደግሞ አሁን በተለይ ያልተነቃ ከቅርብ ጊዜ ጀምሮ ደግሞ አሁን እየተበላ ያለ አንድ department አለ። ገበያ ሂዱና ሰዎች የማያውቋቸውን እቃዎችን ማስተዋወቅ፣ አንዳንድ እቃዎችን ደግሞ አጠቃቀማቸውን ሙሉ እንዴት እንደምናስተዋውቅ፣ ይህ ማለት አንድ እቃ ከገዛም በኋላ ከየት ተሰራ፣ ምን ምን አገልግሎት ይሰጣል የሚሉትን ነገሮችን ለሰው ብታሳዩ አሪፍ view ታገኛላችሁ። ይህን ለመስራት ግዴታ እቃ ከምትቀበሉት company ጋር መፈራረም ሊጠበቅባችሁ ይችላል። ስለዚህ product review በጣም ምርጥ ሀሳብ ነው። በአምስተኛ ደረጃ የተቀመጠ ደግሞ ስለ ጤና ቪዲዮ ስሩ። ስለ ጤናና ስለ fitness ሲሰሩ ምን አይነት ጥቅም አለው ብላችሁ ከጠየቃችሁ ሁለቱም ከህፃናት እስከ ሽማግሌ ስለሚያማክል age restriction ለራሱ ብዙም ዩቲዩብ እናንተን አይከታተላችሁ ማለት ነው። እዚህ የጤና ነክ ማንም የማይፈልግ ሰው የለም። እዚህ ቢያንስ ዶክተር ብትሆኑ አሪፍ ነው። ካልሆናችሁም ደግሞ ሰው ማስቀጠራችሁ ከጤናና ከስፖርት ነክ ነገር ጋር ብትሰሩ በጣም አሪፍ view የማግኘት እድላችሁ የሰፋ ነው ማለት ነው። ስድስተኛ ደግሞ ጉዞ ነው። ጉዞ ላይ እንግዲህ ብር ሊያስፈልጋችሁ ይችላል። የምትሄዱባቸውን ኢትዮጵያ ውስጥም የምታውቋቸውን ምርጥ ምርጥ የቱሪስት ቦታዎችን ወይም ሰዎች ይህን ቦታ መመልከት አለባቸው፣ እንደዚሁም የማይደፈሩና አስፈሪ የገዳም እንደዚሁም የጫካ የተራራ ጉዞዎችንም ልክ upload ብታደርጉ፣ ይህም ማለት ማቋረጥ የለባችሁም። አንዴ ከጀመራችሁ ሁሉንም ቦታ ማሳየት ስላለባችሁ፣ ምክንያቱም travel ምናምን አድርጋችሁ ቪዲዮ ሲሰሩ ሰዎች next step ስለሚጠይቁ ይህም በጣም ምርጥ የዩቲዩብ ሀሳብ ነው። በዚህም በኩል ብትሰሩ በጣም ምርጥ ሀሳብ ነው የሚሆኑላችሁ ማለት ነው። ሰባተኛ እንግዲህ ስለ ቴክኖሎጂ ነው። ቴክኖሎጂ ማለት በአሁኑ ሰዓት እንግዲህ ዓለምን እየተቆጣጠረ ያለ title ቢኖር ይሄ ነው። በተለይ ቋንቋችን እንግሊዝኛ ከሆነ አሁን ቴክኖሎጂ በአማርኛ ማስተማር አይጠቅምም። የሚጠቅመው ለራሳችን ነው። ቢያንስ ሰው ስለሆንን ብቻ ሰው ማስተማር ስላለብን ብቻ ነው የምናስተምረው እንጂ ቴክኖሎጂ በእንግሊዝኛ ብታስተምሩ አንደኛ international language ስለምጠቀም ብዙ ሰዎች እናንተን ቪዲዮ የማየት እድላችሁ በጣም የሰፋ ነው። ስለዚህ ቴክኖሎጂ ጋር የተገናኙ ስለ ስልክ ሊሆን ይችላል፣ ስለ ላፕቶፕ፣ ስለ መኪና፣ ስለ ፋብሪካ ከቴክኖሎጂ ጋር የተገናኙ ዜናዎችን፣ ወሬዎችንም solution ኦችንም tip ኦችም ብትሰሩ በጣም ምርጥና ወሳኝ title ነው።
ስምንተኛ ደግሞ ሬስቶራንት ነው። እንደዚህ አይነት ቪዲዮ አልተለመዱም ኢትዮጵያ ውስጥ። በተለይ ብር ካለን አንድ ሬስቶራንት ከሄድን በኋላ በዛ ሬስቶራንት ውስጥ special የሚሉት ምግባቸው ምንድን ነው? ያን ምግብ እንግዲህ ለመመገብ ምን ያህል ብር ያስፈልጋል? አዲስ ራሳቸው የፈጠሩትን ምግብ ካለ እንደዚህ እንደዚህ የሚባል ምግብ በዚህ ሆቴል ላይ አለ ብላችሁ ብታስታውቁ አንደኛ ከ company ም ታገኛላችሁ የሆነ ነገር። የእናንተን ቪዲዮ ደግሞ ሰው የተለየ ምግብ ስታሳዩ ላጥ ብሎ ስለሚመለከታችሁ አዳዲስ ሆቴሎች ለአዳዲስ ምግቦች ሲመጡም ከሬስቶራንቶች ጋር የተገናኘ የምግብ review ብታደርጉ በጣም ምርጥ ሀሳብ ነው። እሱም ዘጠነኛ እንግዲህ life hack ነው። እንግዲህ አሁን በጣም ወሳኙ ነገር ይህ ማለት ዘዴ ነው። Life hack እንግዲህ ሌላ ምንም ኑሮን በጣም የሚያቀሉ በ10,000 ለምሳሌ በ20 እና በ30 ሺህ የሚሰሩ የካሜራ stand ኦችን እናንተ በብረትና በጣውላ ሰርታችሁ ብታሳዩ ወይም ማለት ከውጭ በዶላር የሚገዙ ነገሮችን እቤት በተፈራ በማንኛውም ለምሳሌ ring light አሰራር ውጭ አውጥታችሁ ከምትገዙና እቤት ብትሰሩ ኢትዮጵያ ውስጥ ያለ ሰውም ጭምር እቤት ውስጥ በቀላሉ ከምናገኛቸው እቃዎች ውስጥ ብቻ እንዴት ለህይወታችን ጠቃሚ የሆኑ እቃዎች እንዴት እንደምንሰራ እዚህ ወሳኝ የሆኑ life የሚያቀሉ ነገሮችንም ጭምር ቪዲዮ ሰርታችሁ ብታቀርቡ በጣም ምርጥና ዩቲዩብ ራሱ የሚፈልገው ሀሳብ ነው ማለት ነው። 10ኛና በጣም ወሳኙ ደግሞ ምንድን ነው? Humor ነው። ይህ ማለት በጣም ሰዎችን በቀላሉ ሊያስቁ የሚችሉ አጫጭር ቪዲዮችን እንደዚሁም ረጃጅም ቪዲዮችን አንደኛ ከሌላ ቦታም እያመጣችሁ እናንተም የሰራችሁትን ቪዲዮ ቀጥታ እየሰራችሁ upload ብታደርጉ በጣም ዩቲዩብ የእናንተን ቪዲዮ viral ያወጣዋል። እነዚህ 10ሩ title ኦች እንግዲህ እኛ በራሳችን እይታ የተመለከትናቸው ቪዲዮ ሳይሆን በብዙ ጥናት መሰረት ዩቲዩብ ላይ ተወዳጅነት የሚያገኙ ወይም ያገኙ 10 ምርጥ title ኦች ናቸው። በቀጣይ ቪዲዮ እንገናኛለን።